ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬው የዜና እወጃችን ምርጫ ቦርድ ለፓርቲዎች ስለሰጠው ማሳሰቢያና የድጋፍ ገንዘብ፣ ከወራት በፊት አነጋጋሪ ስለነበረው በነ ፕሮፌሰር ኤፍሬም ይስሐቅ የሚመራው ድርጅት እንዲሁም አብን ለምርጫ ቦርድ ስላቀረበው ቅሬታና ስላወጣው መግለጫ እንዲሁም ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዲት ደበላ አብሬያችሁ ቆያለሁ። ጠቅላላ ጉባኤ ያላካሄዱ የፖለቲካ ፓርቲዎች በአጭር ጊዜ ውስጥ እንዲያካሂዱ የኢትዮጵያ ብሔራዊ ምርጫ ቦርድ አሳሰበ። ለፓርቲዎች የሚደረገውን ብር ድጋፍ ቀመር 50 ሚሊዮን ብር እንደሆነ አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር በተለያዩ አጀንዳዎች ዙሪያ ትላንት በመከረበት ወቅት እስካሁን ጠቅላላ ጉባኤ ያላካሄዱ ፓርቲዎች በጥቂት ጊዜ ውስጥ እንዲያካሂዱና መተዳደሪያ ደንባቸውን እንዲያሻሽሉ የቦርዱ ሰብሳቢ ብርቱካን ሚደቅሳ አሳስበዋል። 26 የፖለቲካ ፓርቲዎች ጠቅላላ ጉባኤ ማድረግ እንዳለባቸው ቦርዱ በደብዳቤ አሳውቋል። እስካሁን ባለው ሁኔታ ጠቅላላ ጉባኤያቸውን ያላካሄዱ መኖራቸውን የቦርዱ ሰብሳቢ ጠቁመው ጉባኤ ያላካሄዱ የፖለቲካ ፓርቲዎች በአጭር ጊዜ ውስጥ አካሂደው ሪፖርት ማድረግ አለባቸውም ብለዋል። መተዳደሪያ ደንባቸውን እንዲያሻሽሉ የተሰጠው ደብዳቤ አፈጻጸም ላይ በሚገባ ተፈጻሚ እየሆነ አይደለም ያሉት ሰብሳቢዋ፣ ጠቅላላ ጉባኤ ያላደረጉ ፓርቲዎች ከሕጉም ሆነ ከመመሪያው አንጻር መተዳደሪያ ደንብ በሚያሻሽሉበት ጊዜ ከሕጉ ጋር ሳይጣረስ መፈጸሙን ማየት እንዳለባቸው ገልጸዋል። በዚህ ጉዳይ ላይ ወደፊት ሰፊ ውይይት እንደሚኖርም ጠቁመዋል። ፓርቲዎች በሚያደርጉት የጠቅላላ ጉባኤ ላይ የቦርዱ ታዛቢዎች ሁሉንም ሂደት መያዝ እንዲችሉ ተገቢውን ትብብር ማድረግ እንዳለባቸውም አመላክተው በዚህ ረገድ ከአሁን ቀደም ጠቅላላ ጉባኤ ያካሄዱ አንዳንድ ፓርቲዎች ትብብር አለማድረጋቸውን ጠቅሰዋል። የበጀት ድጋፍን በተመለከተ ቦርዱ ለተጨማሪ በጀት 230 ሚሊዮን ብር ከመንግስት ለማግኘት ጥያቄ አቅርቦ እንደነበር የጠቀሱት የቦርዱ ሰብሳቢ፣ ነገር ግን አገሪቷ ካለችበት ሁኔታ አንጻር ይህ ገንዘብ እንደማይፈቀድ ምላሽ እንደተሰጠው አንስተዋል። መንግስት ለምርጫው የወረቀት ህትመት ከሰጠው ብር ተመላሽ የሆነውን ለፖለቲካ ፓርቲዎች ድጋፍ እንደሚደረግ ቦርዱ ያስፈቀደ ሲሆን በዚህም ወደ 50 ሚሊዮን ብር ገደማ በእኩልነትና ፓርቲዎች በሰጡት መረጃ እንዲሁም ከቦርዱ የተገኙ ሰነዶችን ታሳቢ በማድረግ ክፍፍል እንደሚፈጸም ገልጸዋል። በአጠቃላይ ከሚመደበው በጀት 30% ለአገራዊ ፓርቲዎች፣ 20% ለክልላዊ ፓርቲዎች፣ ሌሎች ደግሞ ከሴት አባላት ብዛትና በሴት አመራር አባላት ብዛት እንዲሁም በአካል ጉዳተኛ አመራርና አባላት ብዛት በሚል ነጥብ የሚሰጥ እንደሆነም አመላክተዋል። ከድልድሉ ጋር በተያያዘ አንዳንድ ፓርቲዎች ቅሬታ ያቀረቡ ሲሆን አሰራሩ ሕግን ተከትሎ የሚፈጸም ስለመሆኑም ሰብሳቢው አስረድተዋል። በመድረኩ ቦርዱ ፓርቲዎች ያቀረቡትን አቤቱታዎች መነሻ አድርጎ ችግር ተፈጥሯል በተባለባቸው አካባቢዎች በመንቀሳቀስ ምርመራ አድርጎ ተገቢው ሕግ መፍትሄ እንዲሰጥ ማድረጉን በሪፖርት አቅርቧል። ከዚህ ጋር ተያይዞ ቦርድ እየከፈለ ያለው ዋጋ እውቅና ሊሰጠው እንደሚገባ የፖለቲካ ፓርቲ ተወካዮች ተናግረዋል። በውይይቱ የተሳተፉት የፖለቲካ ፓርቲዎች አባላቶቻቸው ላይ እንግልት እየተፈጸመ ስለመሆኑ፣ እንደ ልብ መንቀሳቀስ እንዳልቻሉና ሌሎች አሉታዊ ተጽዕኖዎች እየደረሱባቸው እንዳለ የገለጹ ሲሆን ቦርዱ ዝርዝር መረጃው ቀርቦለት አቤቱታቸውን መነሻ አድርጎ በቀጣይ የማጣራት ስራውን እንደሚያከናውን ተገልጿል። ከዚህ ቀደም ፓርቲዎች ያገኟቸውን የገንዘብ ድጋፍ በትክክል ስለመጠቀማቸው የሚያሳይ የኦዲት ሪፖርት ካልቀረበ የዘንድሮ የገንዘብ ድጋፍ ገቢ መሆን አይችልም ሲሉ ሰብሳቢዋ ጠቁመዋል። ሚስጥራዊ አገር አፍራሽ ስብሰባ አድርጓል ተብሎ ፈቃዱ የተሰረዘው የሰላምና ልማት ማዕከል ወደ ስራ ተመልሷል። ከጦርነቱ ጋር በተገናኘ በህዳር ወር ተጥሎ የነበረውን የአስቸኳይ ጊዜ አዋጅ በመተላለፍ የድርጅቱ የቦርድ አባላት በድብቅ አገርን ለማፍረስ ተንቀሳቅሰዋል በሚል ፈቃዱ ተሰርዞበት የነበረው በእነ ፕሮፌሰር ኤፍሬም ይስሐቅ የሚመራው የሰላምና ልማት ማዕከል የተሰኘ የሲቪል ማህበር ድርጅት ፈቃዱ ታድሶለት ወደ ስራ መመለሱ ታውቋል። ሪፖርተር ከኢትዮጵያ ሲቪል ማህበረሰቦች ባለስልጣንና ከሰላምና ልማት ማዕከል አገኘሁት ያለውን መረጃ ዋቢ አድርጎ እንደዘገበው የድርጅቱ ፍቃድ ከአንድ ወር በፊት ተመልሶለት ስራውን ጀምሯል። በኢትዮጵያ የሲቪል ማህበረሰቦች ባለስልጣን ተመዝግቦ በዲሞክራቲክ ግንባታ ስራዎች ላይ እንደሚሰራ የተገለጸለት ይህ ተቋም እንዲዘጋ ያደረገው ዋነኛ ምክንያት የድርጅቱ ኃላፊዎች አገር አፍራሽ የሆነ ምስጢራዊ ስብሰባ እንዳካሄዱ ከተገለጸ በኋላ ነበር። ይሁን እንጂ የሲቪል ማህበረሰቦች ባለስልጣን የህግ ጉዳዮች ዳይሬክተር አቶ ዮናስ ምስጋናው እንደገለጹት ፈቃዱ መሰረዙን ተከትሎ የድርጅቱ ሰራተኞች ለፍትህ ሚኒስቴርና ለሲቪል ማህበረሰቦች ባለስልጣን አቤቱታ አቅርበዋል። አቤቱታቸው ተመርምሮ በሚስጥራዊ ስብሰባ ተሳትፈዋል የተባሉት የድርጅቱ የቦርድ አባላት እንደታገዱና አዳዲስ የቦርድ አባላት ተመርጠው ድርጅቱ ወደ ስራው እንዲመለስ ተወስኗል ብለዋል። በአሜሪካ የሰላምና ልማት ማዕከል በሚል ስያሜ የሚታወቀው ድርጅት መስራች እንደሆኑ የሚታወቁት ፕሮፌሰር ኤፍሬም በኢትዮጵያ የተመሰረተው ድርጅት መስራች መሆናቸውንም አቶ ዮናስ ተናግረዋል። በመላ አገሪቱ ተጥሎ የነበረው የአስቸኳይ ጊዜ አዋጅ መምሪያ እዝ የአገርን ሕልውናና ሉዓላዊነት እንዲሁም ሰላማዊ ዜጎችን ለመጠበቅ አስፈላጊ ነው ብሎ ሲያምን በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራልም ሆነ የቁሳቁስ ድጋፍ ያደርጋል ብሎ የሚጠረጠረውን የሲቪል ማህበረሰብ ድርጅት ፈቃድ እንዲሰረዝ ሊያዝ እንደሚችል ተወስኖ በተደነገገው መሰረት ቀድሞ የሰላምና ልማት ማዕከል ድርጅት ፈቃድ እንዲሰረዝ የአስቸኳይ ጊዜ አዋጅ መምሪያ እዝ ውሳኔ ማስተላለፉን የፍትህ ሚኒስቴር ህዳር 17 2014 ዓ.ም በተጻፈ ደብዳቤ ማሳወቁ ይታወሳል።
የአንጋፋው የጥቁር አንበሳ ሆስፒታል የጤና ባለሙያዎችና ሰራተኞች የቅሬታ ሰላማዊ ሰልፍ አደረጉ። የጥቁር አንበሳ ሆስፒታል የጤና ባለሙያዎችና የአስተዳደር ሰራተኞች የኮሮና ቫይረስን ለመከላከል ከሚሰጥ የአበል ክፍያ ጋር በተያያዘ ያላቸውን ቅሬታ ዛሬ ረቡዕ መጋቢት 21 2014 ዓ.ም በሰላማዊ ሰልፍ ገልጸዋል። ቅሬታ አቅራቢዎቹ የሆስፒታሉ ሰራተኞች ለ2 ዓመታት ያህል የኮሮና ቫይረስን በመከላከል እና በመቆጣጠር ረገድ ላበረከቱት አስተዋጽኦ ሊከፈላቸው ከሚገባው ክፍያ 34% ያህሉ እንዳልተከፈላቸው መናገራቸውን ኢትዮጵያ ኢንሳይደር በቪዲዮ አስደግፎ ዘግቧል። የኮሮና ቫይረስ ወረርሽኝን ለመከላከል ከፊት ለተሰለፉ የጤና ዘርፍ ሰራተኞች የተጨማሪ አበል ክፍያ እንዲደረግላቸው የሚኒስትሮች ምክር ቤት ከ2 ዓመት ገደማ በፊት በመመሪያ ወስኖ እንደነበር ዘገባው አስታውሷል። ግንቦት 14 2012 የጸደቀው መመሪያ በሁሉም የፌዴራል ጤና ተቋማትና የዩኒቨርሲቲ ሆስፒታሎች ተግባራዊ ይሆናል መባሉም ይታወሳል። የጥቁር አንበሳ ሰራተኞች ከዚህ ክፍያ በተጨማሪ የ3 ወር የትርፍ ሰዓት ክፍያ አልተፈጸመልንም ሲሉ ነው ምሬታቸውን የገለጹት። በሆስፒታሉ ያለው የሕክምና ቁሳቁሶች እጥረትም በተመሳሳይ ለሆስፒታሉ ሰራተኞች የቅሬታ ምንጭ መሆኑንም ለኢትዮጵያ ኢንሳይደር ገልጸዋል። ሰራተኞቹ ዛሬ ረፋዱን ከሆስፒታሉ ቅጽር ግቢ በመውጣት ቅሬታቸውን ለተወሰኑ ደቂቃዎች ማሰማት ቢችሉም በጸጥታ ኃይሎች ወደ ግቢው እንዲመለሱ ተደርገዋል።
ድምጻችን ይሰማ። በአግባቡ ይከፈለን። ከ2012 ጀምሮ የኮቪድ ክፍያ አልተከፈለንም።
መጋቢት 21 ቀን 2014 ዓ.ም መንግስት በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ አገር ቤት የመመለስ ስራውን ሙሉ በሙሉ መጀመሩን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። ቃል አቀባዩ ዛሬ ጠዋት በቦሌ አየር ማረፊያ ከሳውዲ አረቢያ በአስቸጋሪ ሁኔታ የሚኖሩ ዜጎችን ለመመለስ ሰፊ ስራ ሲሰራ መቆየቱን አብራርተዋል። ከስደት ተመላሾቹ በጊዜያዊ መጠለያ የሚያርፉ መሆኑን የጠቆሙት አምባሳደሩ በቀጣይነት የሚቋቋሙበት መንገድ ይሰራል ሲሉ ተናግረዋል። ከሳውዲ አረቢያ ተመላሽ ዜጎችን ለመመለስ መንግስት በሚደረገው ጥረት ከ7 እስከ 11 ወር ባለው ጊዜ ውስጥ ከ100,000 በላይ ዜጎችን ለመመለስ እቅድ መያዙንም አምባሳደሩ አብራርተዋል። በዛሬው በመጀመሪያው በረራ ከሪያድ 157 ህጻናትና 341 ሴቶች በድምሩ 498 ዜጎች ወደ አገራቸው ገብተዋል ሲሉ አምባሳደር ዲና ሙፍቲ ገልጸዋል። ከዚህ በተያያዘ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ፣ የሴቶች ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬን ጨምሮ ሌሎች ባለስልጣናት፣ የአቀባበል ኮሚቴው አባላት ተገኝተዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ወደ ሀገር ቤት ለማስመለስ የተቋቋመው ብሔራዊ ኮሚቴ ሰብሳቢ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ ተመላሽ ዜጎች ካሉበት አምጥቶ እስከ መኖሪያ ቀያቸው የማድረስ ስራን እንደሚሸፍንም አብራርተዋል። የአብን የድጋሚ ጠቅላላ ጉባኤ አስተባባሪ ኮሚቴ በአብን ውስጥ ስለተፈጠረው አለመግባባት በሰጠው መግለጫ ድርጅታችን አብን ከድርጅታዊ ውቅር ተቃዋሚነትና ከሌሎችም አውዶች አንጻር የሚተረጎሙ የራሱ የሆኑ ክፍተቶችና ችግሮች ቢኖሩበትም በአማራ ሕዝብ ላይ የደረሱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ በደሎችን በመሰነድና ለሚመለከተው ሁሉ በማስተላለፍ ረገድ ትልቅ ድርሻን አበርክቷል ሲል ገልጿል። ሆኖም ግን ለዓመታት የነበሩበት የውስጥ ድክመቶች እንደተጠበቁ ሆነው ለአማራ ሕዝብ አንድ አይን እንደሆነ ድርጅት ወቅታዊ አቋሙን ድክመት የማይታይበትና ከመጀመሪያ ድርጅታችን ነቅሶ ያወጣቸውን የአማራ ሕዝብ ጥያቄዎች ለመመለስ የሚቸገርበት ሁኔታ ተፈጥረዋል። ከዚህም በመነሳት ሌሎች የእርምት ስራዎችን ጨምሮ ድርጅታችንን ለመታደግ የማዕከላዊ ኮሚቴና የኦዲት ምርመራ ኮሚሽን ለውጥ ሪፎርም ማድረግ የግድ አስፈላጊ መሆኑ ታምኖበታል። ለዚህም ደግሞ መጋቢት 11 ቀን 2014 ዓ.ም በነበረው 581 አባላት በተገኙበት ጠቅላላ ጉባኤ ከተወሰኑ ግለሰቦች ተቃውሞ በቀር አጠቃላይ ጉባኤው በአንድ ድምጽ ይህንን ለውጥ መደገፉ ድርጅታችን ለውጥ እንደሚያስፈልገውና እንደሚፈልግም ያሳየ ሆኗል ሲል የገለጸው ኮሚቴው ከጉባኤ በኋላ በስራ አስፈጻሚ ወንድሞቻችን በኩል እየተሰጡ ያሉ የሚዲያ ገለጻዎች ስህተት የተሞላባቸውና የነበረውን የጠቅላላ ጉባኤ አውድና የጉባኤው ተሳታፊዎች ፍላጎት የሚቃረን ሲሆን ከዚህ ባለፈ ድርጅታችን ለአማራ ሕዝብ በሚመጥን መልኩ ራስን አድሶና አስተካክሎ ለመሄድ በማሰብ እየሰራ ያለውን ስራ ለማኮላሸት የታሰበ እንደሆነ ሁሉም የድርጅታችን አባሎችና ሌሎችም በአማራ ሕዝብ ሁለንተናዊ ተጋድሎ ውስጥ ንቁ ተሳታፊ የሆኑ ወንድምና እህቶቻችን ሁሉ ሊያውቁት የሚገባ ሀቅ ነው። ይህን የአፈና ሂደት በመቃወም በጊዜው በቦርዱ ለነበሩ የኢትዮጵያ ምርጫ ቦርድ ተወካዮች ያሳወቅን ሲሆን፣ ወዲያውኑ ማለትም መጋቢት 11 ቀን ከምሽቱ 4 ሰዓት አካባቢ ላይ ለቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ እንዲደወል በማድረግ የነበረውን ሁኔታ እንዲያውቁት አድርገናል። ኮሚቴ በማቋቋምና የተቃውሞ ፊርማ petition በማሰባሰብ አንድ ወር ባልሞላ ጊዜ ውስጥ የተቋረጠው ጠቅላላ ጉባኤ እንደገና ተጠርቶ እንዲቀጥል ለምርጫ ቦርድ ጥያቄ የቀረበ ሲሆን፣ ለዚህም ተፈጻሚነት እስከ መጨረሻ ድረስ የምንታገል መሆኑን እናሳውቃለን በማለት የመዋቅር ለውጡን አስፈላጊነት በተመለከተ የማዕከላዊ ኮሚቴና የኦዲት ምርመራ ኮሚሽን ለውጥን የተመለከተው አጀንዳ በስራ አስፈጻሚ ወንድሞቻችን በኩል እንደሚነገረው በጥቂት ጊዜ ውስጥ በማህበራዊ ሚዲያ ጫና የመጣ ሳይሆን፣ ህዝባዊ ውግንና ያላቸው የድርጅታችን አባላት ለዓመታት የነበረውን አጠቃላይ የድርጅቱን እንቅስቃሴ ጥንካሬና ድክመት ለረጅም ጊዜ ያክል በሚገባ መርምረው ያመጡት የመፍትሄ ሀሳብ መሆኑን ማወቅና መረዳት ያስፈልጋል ሲል ገልጿል። ይህን የመዋቅር ለውጥ ለማደናቀፍ የተሄደበትና እየተሄደበትም ያለው መንገድ የለውጥ ስራውን ለመግታት ከቅድመ ጉባኤ በፊት ጀምሮ ሰፊ እንቅስቃሴ ሲደረግ እንደነበርና አሁንም እየተደረገ እንደሆነ በደንብ እናውቃለን። ከጉባኤ መልስ የተለያዩ አባላት ያሉ የማንቋሸሽ፣ የማጠልሸትና የማዋከብ ስራዎችን ጨምሮ የዞን የማስተባበሪያ ጽሕፈት ቤትን ማህተም ለመቀማት እስከ መሞከር ድረስ እየተሄደበት ያለበት መንገድ ትክክል ያልሆነና ፈጽሞ መቆም ያለበት እንደሆነ እናሳስባለን። በመጨረሻም የሽምግልና ስራ ሁላችንም የምንኮራበት አማራዊ ባህላችን ነው። ነገር ግን ሽምግልና እውነትን በመግባባት ለማጽናት እንጂ እውነትና ሐሰትን አደባልቆ አንድ ላይ ለማስኬድ የሚሰራ ስራ አይደለም። በመሆኑም በሽምግልና መንገድ በመንቀሳቀስ በማወቅም ሆነ ባለማወቅ እውነትን ለመድፈቅ እየተንቀሳቀሳችሁ ያላችሁ ወንድሞቻችን ከዚህ ተግባራችሁ በፍጥነት እንድትታቀቡ እንጠይቃለን ሲል አሳስቧል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።